እንዴት ነው የሚያደርጋችሁ? እዚህ ያላችሁ ሰዎች፣ አገር ውስጥ ያላችሁ ሰዎች፣ እናት ሀገራችሁ ኢትዮጵያ አይደለችም? Land ለይ አባቴ። ይሄ ocean ም አይደለም፣ land motherland እዚህ አለች። የኛ motherland። ከተማሪዎቹ ጋር ሺሻ እያጨሰ የሚደንስ አስተማሪ ያለበት ሀገር አሁን ነው የመጣ። ይሄንን አንውረድ፣ ግድ የላችሁም። እንደዚህ አይነት ከፍታ የነበረን ሰው እንዴት ሰው ሽመል የመጥረጊያ ዱላ ይዞ መሀል የአፍሪካ መቀመጫ ከተማ ውስጥ ይሄዳል? እሺ ለማለት ሰው እንዴት አድርጋችሁ ነው የምታስቡን? እኛ እንግዲህ በጣም ስነ ምግባር ያስፈልገዋል። ምግባር ሰበር ማለት ህዝብ ማገልገል ሰበር ማለት ነው። ከጉድ ያወጣኝ እሱ ነው ይላል ሌባው ደግሞ። እኛን ደግሞ እንላለን ጉድ ውስጥ የከተተን እሱ ነው። አንዱ ጉድ ወጪ አንዱ ጉድ ገቢ እኮ ነው። መቼም ከጉድ ዝም ብለህ አትወጣም። የሆነ ሰው አስገብተህ ነው። ቁጭ ብለህ መሳደብ ቀኑ ሙሉ headphone አድርገህ እንደው ለ headphone ኑ አታዝንም? 1200 ምናምን ዶላር የተገዛ headphone።
ሰላም ሰላም የሀገሬ ልጆች፣ እንዴት ናችሁ? እንግዲህ እንደተለመደው እናንተን ፈታ ዘና ያደርጋሉ ብዬ ያመንኳቸውን ቪዲዮዎች ከተለያዩ social media ሰብሰብ አድርጌ ይዤ መጥቻለሁ። አብረን ፈታ ዘና እንላለን ማለት ነው። ለዚህ ቻናል አዲስ የሆናችሁ channel subscribe በማድረግ እንዲሁም ይህን ቪዲዮ like አድርጋችሁ ቪዲዮ እንድጀምሩት በአክብሮት እየጋበዝኩኝ ወደ ቪዲዮዎቹ እናልፋለን ማለት ነው።
What's happening? What's happening? Hey!
ሃይገር ነው፣ ሸገር የሆነ አውቶቡስ ነው። እዛ ጫፍ ላይ የአሜሪካ ባንዲራ ሰቅሏል። እናት ሀገር አሜሪካ ይላል። ከለጋር ወደ መርካቶ እየሄደ እንዴት ነው የሚያደርጋችሁ? እዚህ ያላችሁ ሰዎች፣ አገር ውስጥ ያላችሁ ሰዎች፣ እናት ሀገራችሁ ኢትዮጵያ አይደለችም እንዴ? ኢትዮጵያ እናት ሀገር ናት። ወደድክም ጠላም አዲስ አበባ ከተማ እየኖርክ እናት ሀገር አሜሪካ ምናምን የሚል flag እዚህ መለጠፍ አያቀባብረንም። እዚህ ሀገር በጣም የሚያስተዛዝበን እናት ሀገር ኢትዮጵያ አንደኛ የሚቀድመው። እንደው ይሄንን ሀሳብ እንዲኖራችሁ እፈልጋለሁ። አሁን ወጣቶቹ ልጆቹ ሲሰፍር mood ይመስላችኋል። በነገራችን ላይ የአሜሪካ ባንዲራ እዛ ጋር እናት ሀገር አሜሪካ motherland ምናምን ሲባል ይኸው land ለይ አባቴ። ይሄ ocean ም አይደለም፣ land motherland እዚህ አለች። የኛ motherland እንደ ኑሮ ነው። መኖር ካለብን አሜሪካ የምትኖር ከሆነ ጥሩ ነው፣ ትኖራለህ። ሁለተኛ ሀገር ሊሆን ይችላል። So somehow ግን እዚህ ከተማ ውስጥ እንዲህ እንዲህ ነገር አለ። ከጎኑ የማሪዋና እንትን አሽሽ ነው በቃ ማሪዋና ምንድን ነው ሌላ አደንዛዥ እጽ ነው። ቅጠል ተለጥፏል በራስታ በምናምን ሙሉ ኃላፊነት ይሰማል ለማለት ፈልጌ ነው። ይሄ የህዝብ አውቶቡስ ነው። ባጭሩ ጨዋታው ጨዋታው ነው። የህዝብ አውቶቡስ ነው። ህዝብ ሊከበር ይገባል። ትልቅ ሰው ይሳፈራል፣ ልጆች ይሳፈራሉ፣ ተማሪዎች ዩኒፎርም የለበሱ ይሳፈራሉ። እያንዳንዱ የምትለጥፈው ነገርና የምታደርገው ነገር መልእክት አለው። የሚያነበው ሰው መልእክት አለው። ባስ ውስጥ የምትለጥፈው መፈክር፣ ጽሁፍ ምናምን በጣም ልትናገራቸው የማይገቡ ቃላቶች ጽፈህ ምናምን ስታደርግ ሰው ይሳቀቃል፣ ይሸማቀቃል። Public transport ከምንም ነገር ነፃ መሆን አለበት። የምንም አጀንዳ አይደለም። ተሳፍረህ from A to B ትወርዳለህ፣ አለቀ። ይሄ ነውና እንደዚህ እንደዚህ አይነት ነገሮችን ማን ነው ለጣፊው? ይሄ የባስ አካል እንደው ግቢ ውስጥ አያድርም ባሱ supervisor ተቆጣጣሪ፣ አውርድ ይሄን ባንዲራ፣ ይሄን ፎቶ የለጠፍከውን አውርድ፣ እዚህ ጋር የለጠፍከውን የለጣጠፍከውን sticker ና ምናምን አውርድ ብለህ clean ንጹህ መሆን አለበት። ተመልከት። አሁን መለስ ላርጋችሁ ደግሞ በደሴ ከተማ ለእንግሊዝ የጦር ሰራዊት የተሰጠ እርዳታ እንጂ እንዲህ ቀላል ሰው እንዳልመስላችሁ። ከዚህ ቀጥሎ ያለው ገንዘብ ቁጥር በደሴ ከተማ የሚገኙ ነጋዴዎች ለእንግሊዝ ጦር ያበደሩትና የሰጡት እርዳታ ነው። ለእንግሊዝ ጦር ያበደሩ ነው። እደግመዋለሁ። የደሴ ከተማ ነጋዴዎች ለእንግሊዝ ጦር ሰራዊትና እንትን ያበደሩትና የሰጡት ገንዘብ ነው። አንደኛ አቶ አደም ዩሱፍ 1000 ብር ለጦር ብድር፣ 100 ብር ስለ እርዳታ
ሁለተኛ
ያው ሰጥተዋል። ግን ሁለተኛ አቶ ሁሴን ራሺድ 1000 ብር ለጦር ብድር፣ 200 ለእርዳታ። አቶ ኢብራሂም ዩሱፍም 1000 ብር ለጦር ብድር፣ 200 ስለ እርዳታ። ከፍታ ላይማ ነበረች ብዙ ጊዜ። ይሄ በቀዳማዊ ኃይለ ሥላሴ ዘመን እኮ ነው። የእንግሊዝ ጦርንም ረድተናል፣ ገንዘብ አበድረናልም ጭምር። ተበዳሪውና አሁን ፊተኞች ኋላ የተባለው እኛ ጋር የደረሰው ፊት ፊት የነበረን ሰዎች ነን። በልዕልናችን ከፍ ያለን ቅድም ሙሉ ፕሮግራም ላይ ስጮህ የነበረው ይሄንን ነው። በሞራል ልዕልናም እንደዚህ ውሰዱት። እንደ ማህበረሰብ ጨዋ ነን። እንደዚህ አበዳሪ የነበርነው ሰዎች ነን። አሁን የምንበደረው ዓለም ዙሪያ እየተንከራተትን አበዳሪ አለ ከተባለ አገር አንመርጥ። ከማዳጋስካር ልንበደር እንችላለን። አገር አንመርጥ። ማዳጋስካር ብለው ከማላዊ፣ ከቦትስዋና፣ ከሆኖሉሉ ከእንትን ትበደራለህ። እኛ ግን ይኸው ለእንግሊዝ ጦር ያበደሩት እዚህ የደሴ ከተማ ነጋዴዎች ቀርበዋል። እንደዚህ አይነት ከፍ ያለ ማንነት ነበረን። የሚያገባው ሁሉም ልጅ ልጄ ነው የሚል፣ ሁሉም ወጣት የኔ ኃላፊነት ነው የሚል፣ ሁሉም ተማሪ የኔ ተማሪ ነው የሚል መምህር ያለበት ከተማሪዎቹ ጋር ሺሻ እያጨሰ የሚደንስ አስተማሪ ያለበት ሀገር አሁን ነው የመጣ። ይሄንን አንውረድ፣ ግድ የላችሁም። እንደዚህ አይነት ከፍታ የነበረን ሰዎች ነን ለማለት ነው፣ ለማሳየት ነው። እቺን እንደ ማስታወሻም ትሆናችሁ። ወጣቶች ደግሞ ደስ ይበላችሁ። ኮፒ አድርጓት፣ እቺን ነገር አድርጓትና ቶሎ screenshot አድርጋችሁ ለጣጥፏት፣ እስቲ ላኳት ለጓደኞቻችሁ፣ እንደዚህ አይነት ሀገር እንደነበረን እንድታውቁት። ያ ደንብ አስከባሪ ሆነ ሊስትሮ በጠረባ እያንሳፈፍክ እንዴት ትወስዳለህ አንተ? እንደዚህ እንደዚህ እየቀጠቀጥክ እንደዚህ። ከዚሁ ጋር ተያይዞ በደንብ ማስከበር ዙሪያ ደግሞ ማነሳው ነገር አለ። ደንብ አስከባሪ የሚባለው ነገር እኔ ደንብ ምን ማለት ነው? ክቡራን ከዚህ እንጀምር። ግራ ገባኝ። እንደ ደንቡ ሁን ማለት ደንብ ማለት ስርዓት ማለት ነው። ደንብ አስከባሪ ሆነ ሊስትሮ በጠረባ እያንሳፈፍክ እንዴት ትወስዳለህ አንተ? እንደዚህ እንደዚህ እየቀጠቀጥክ እንደዚህ። ቪዲዮ አለ፣ የቴሌቪዥን ነው ያላሳይም። Social media ላይ ገብታችሁት ላሳይ ቪዲዮ ሺህ ቪዲዮ አለኝ። እንደዚህ እንቁላል መንገድ ላይ የምትሸጥ ሴትዮ በዱላ እየተቀጠቀጠ በጠረባ እየተንሳፈ መነጽር የሚያዞር ሰው መንገድ ላይ ይሄ ምን አይነት ደንብ ነው የነገሯችሁ ለእናንተ? እንዴት ነው ደንቡ? ማለት የተለየ ደንብ አለ እንደዚህ ሀገር ውስጥ ያልሰማ ነው ወይ? ካልነበርን አሳውቁን። ዝም ብዬ ከሆነ የምለፈልፈው ወይ የሆነ ሌላ የወሰዳችሁት ነገር ካለ አብረን እንውሰድና እንግባባ። ግር አለኝ በቃ አሁን ደንብ አስከባሪ ሲባል እኔ ሲጀመር ከዱላ ድብደባ ጋር ምን አገናኘው? እዚህ ሀገር ውስጥ ንቀት እኮ ነው። ሽመል ተይዞ እኮ አይኬድም። Capital city ውስጥ የትም ዓለም ላይ እኮ የለም። የትም ዓለም ላይ በግ ነው እንደምትጠብቀው፣ ከብት ነው የምትጠብቀው። እንዴት ሰው ሽመል የመጥረጊያ ዱላ ይዞ መሀል የአፍሪካ መቀመጫ ከተማ ውስጥ ይሄዳል? እሺ ለማለት ሰው እንዴት አድርጋችሁ ነው የምታስቡን? እኛን ግን ግራ ገባኝ። ብቸኛ እኔ ኬንያም ሄጃለሁ፣ ኡጋንዳም ሄጃለሁ፣ ሴኔጋልም ሄጃለሁ፣ ናይጄሪያም ሄጃለሁ፣ ሞሮኮም ሄጃለሁ፣ ደቡብ አፍሪካም ሄጃለሁ፣ አሜሪካም ሄጃለሁ፣ ሌላም ሀገር ሄጃለሁ። ሽመል ይዞ የሚዟዟር ሕግ አስከባሪ አይቻልም። የፖሊስ ዩኒፎርም አግባብ አለው አለባበስ። እኔ አይቼ እገምታለሁ። እንደዚህ ተሰብስቦ እንዲህ ተነፍተህ እንደዚህ ብለህ እንደዚህ ይሄ የፖሊስ ዩኒፎርም እንዲህ አጥፈህ ግማሹ ሰፊ ቤት ወስደህ ሱሪውን አስጠብበህ ቀጭን አድርገህ ሱሪው ቃሪያ ሱሪ ዩኒፎርም የተሰፋ ካኪ ሱሪ በቃሪያ ሱሪ አስተካክል እንደዚህ ብለህ ምንድን ማላይ ነው እንደዚህ ምንድን ነው እንዴ? የተለየ ምን አለ እንዴ? ምን የተለቀቀ ተፈቶ የተለቀቀ አንበሳ የለ። እንዲህ እያልክ እንዴት አንተ ለኔ በእንደዚህ አይነት acting ሆነ ተበድያለሁ፣ እባክህ እስቲ አግዘኝ እንዴት እላለሁ? የምትደበድበኝ እኮ ነው የሚመስለኝ ነው ደግሞ የሚመስለው የሚሰጠው image ፊት ለፊት ያለው ከተጠጋኝ አፈርጣለሁ አይነት መልክ ነው። መፍረጥ እኔ ከፈለኩ እዛው የጀመሩ ሰዎች አፈርጡኝ እንዴ? አዲስ አፍራጭ ፍለጋ ምን አንከራተተኝ እኔ ልጄ። ይሄ አሁን image ኡን ያጠፋዋል። በጣም ስነ ምግባር ያስፈልገዋል። ምግባር ሰበር ማለት ህዝብ ማገልገል ሰበር ማለት ነው። አላችሁ ትልልቅ ሰዎች፣ እጅግ እመኑኝ እማከብራችሁ ትልልቅ ፖሊሶች አላችሁ። በጣም ብዙ ዓመት ለሙያው የለፋችሁ አርአያ ፖሊሶች አላችሁ። አርቡ እነዚህ። እንዴት ሰው ምሎ ይሄን ህገ መንግስትን ለማስከበር ብሎ ሰልጥኖ እንዲህ እጁን ዘርግቶ ምሎ ለ2000 ብር እንዴት ሌባ ትለቃለህ? እከሌ እከሌ የሚባል ወረዳ ምናምን ፖሊስ ጣቢያ ጉዳዩን ይገልልሃል ተብሎ በስነ ስርዓት ስም ያለው ፖሊስ officer ያለበት ወረዳ ጣቢያዎች አላችሁ። በማይረባ ገንዘብ ህዝብና አገርን በጣም ሊያስቸግር የሚችል ሌባ ወንጀለኛ መልቀቅ ማለት ከሌባው አይተናነስም። መስረቅ ይሻልሃል። ልንገርህ፣ ሰፈር ያስቸገረ ሌባ፣ ብዙ ሰው ያስቸገረ ማጅራት መቺ ሰፈር ውስጥ ገብቶ በመላ ጨርሰዋለሁ፣ በገንዘብ ጨርሰዋለሁ፣ እከሌ እከሌ የሚባል ወረዳ ምናምን ፖሊስ ጣቢያ ጉዳዩን ይገልልሃል ተብሎ በስነ ስርዓት ስም ያለው ፖሊስ officer ያለበት ወረዳ ጣቢያዎች አላችሁ። እከሌ እኮ ይጨርሰዋል ጉዳዩን፣ ዝም ብለህ ቻፓ የሆነ ነገር ግባለት፣ ገንዘብ በጥስለት ምናምን ብሎ መጥተው የሚጨርስልሃል። ከጉድ ያወጣኝ እሱ ነው ይላል ሌባው ደግሞ። እኛን ደግሞ እንላለን ጉድ ውስጥ የከተተን እሱ ነው። አንዱ ጉድ ወጪ አንዱ ጉድ ገቢ እኮ ነው። መቼም ከጉድ ዝም ብለህ አትወጣም። የሆነ ሰው አስገብተህ እንትተው እሱን ስታወጡት እኛ ያስገባችሁን ጉድ ውስጥ ሰውየው መንገድ ላይ ከወጣ እኛ ጉድ ውስጥ ነን። በቃ ምን እቃ እኮ የለንም መንገድ ላይ እየሄድን። እንዴት በ1000ና በ2000 ብር ጉቦ ገንዘብ ትልቅ ወንጀለኛ forged ሰሪ፣ የስንት ሰው document ያበላሽ፣ የስንት አገር document ሰነድ ያበላሽ፣ ስንት ማጅራት መቺ፣ ስንት ሴት መንገድ ላይ አላሳልፍ ብሎ የስንቷ ልጅ ጠምዞ ስልክ የቀማ በቃ ስጋት የሆነ ሰው 3000 ብር ተሰጥቶ ይውጣ ብለህ እንዴት ትለቅ?
ትለቃለህ።
መጀመሪያ ፖድካስት የሚባል ነገር አለ። ፖድካስት በነገራችን ላይ ሀሳብ ያላቸው ሰዎች፣ በሆነ ጉዳይ ላይ ሀሳብ ያላቸው ሰዎች በኦዲዮ ድምጻቸውን የሚጭኑበት ነው ፖድካስት። ይሄ እየተቀረጸ በቪዲዮ የሚታይ አይደለም፣ video cast አይደለም። አሁን ዘንድሮ ኢትዮጵያ ውስጥ የመጣብን ፖድካስት ቁጭ ብለህ መሳደብ ቀኑ ሙሉ headphone አድርገህ እንደው ለ headphone ኑ አታዝንም? 1200 ምናምን ዶላር የተገዛ headphone አንተስ ታሳዝናለህ። Already ምንድነው ቁጭ ብለህ ዓላማ የሌለው ሐሜት ተቀምጠህ ፖድካስት ማለት በጣም አርቲስት እንትና ላይ ይሻታል። አዎ እንዴት ነው አሁን የእሷ ልብስ ያን ልብስ እስቲ አንተው screen ላይ ይመጣል። ጉማ ላይ የለበሰችው ስንጥቁ አልረዘመም። ስራ የለም እንዴ? ብዙ እኮ ስራ እኮ አለ ኢትዮጵያ ውስጥ። እንደው ተፍ ተፍ።
What's happening? What's happening? Hey!
እንግዲህ ውድ የኔ ልዩ ቤተሰቦች፣ የዛሬ ቪዲዮዎች እነኝን ይመስላሉ። በቪዲዮዎቹ ፈታ ዘና እንዳላችሁ እርግጠኛ ነኝ ማለት ነው። በቀጣይ እናንተን ፈታ ዘና ያደርጋሉ ብዬ ያመንኳቸውን ቪዲዮዎች ከተለያዩ social media ሰብሰብ አድርጌ እስከመድረስ እናንተ ውድ የኔ ቤተሰቦች ትናፍቁኛላችሁ ማለት ነው። እስከዛ ጎል እናንተ ሰላሙን፣ ጤናውን፣ ሀብቱን፣ ዝናውን፣ ሳምንቱ የሰላም የጤና እንዲሆንላችሁ ተመኘሁኝ። በቀጣይ እስከምንገናኝ ድረስ bye bye።
Whoa!